ምን ትችላለህ? መጀመሪያ ሙሴ በእጅህ ምንድን ነው ያለው ነው ያለው። በትር ይዟል። ተመልከቱ። መጀመሪያ ሊባርከው ሲል እቺን በትር ኃይል እንደሆኗ ሊያሳውቀው ሲል እጅህ ላይ ምን አለ? እዛ ቀይ ባህር ጋር ቆመው ያ ሁሉ ሰው አስከትሎ ሙሴ ፈርዖን ከኋላ እንደገና መምጣቱን ሲያዩ በቃ በረሃ ልታጠፋን ነው እኛ እዚህ ምናምን እየየ ሲሉ ራሱ ሙሴ ወደ እግዚአብሔር ጮኸ። ሲጮህ ምን ትጮህብኛለህ? እቺ ቃል ትገርመኛለች። ለምን ትጮህብኛለህ? እጅ ላይ ምን አለ አለው። በትር። በበትሩ ወንዙ ምታል። ምን አለ ቤትህ ትባላል። ምን ይዘሃል በእጅ? በራስህ አቅም ከአንተ subconscious ጋር የተዋደደ የተዋወቀ ብልትህን ያለው እጅ ላይ እንዲይዘዋል።
Classroom.
መጨረሻ ሙቀት አለ ድሬዳዋ። ጾሙ በተፈታ ስንተኛው ቀን? ሁለተኛ ቀን የቀረጽኩት የፋሲካ የበዓሉ ዕለት አንድ ቪዲዮ አስለቅቄ ደጃፍ ፖድካስት ላይ በረከት ያደረገው interview ላይ reflection እና reaction ሰጥቼ ነበርና እንደዚህ ምንድን ነው የግለሰብ ቪዲዮዎች ላይ reaction እና እንትን ሰጥ የመጀመሪያ ነው አይደል? እና በረከት እንተዋወቃለን ስል ረጅም ጊዜ እንተዋወቃለን። እያዩ ፈንገስን ከተማችን ምናልባት ስንት ስድስት ጊዜ ሰባት ጊዜ አላመጣ ነው አምጥተነዋል። እና ለዛ ሁሉ መነሻ የነበረው በረከት በላይነህ ነው። ከግሩም ቀድሞ የሚያቀን በረከት ነው። እዛ እሱ ነው መጥቶ የሆነ ፕሮግራማችን ላይ በጣም ትንሽ audience ተገኝቶ የተገኘበት መድረክ እሱ የጋበዝ ነው። እዛ መድረክ ላይ መጣ አየና ለመድረክ መሪው ንገራቸው ቀጣይ እያዩ ፈንገስን ይዤላቸው እመጣለሁ አለ። በነፃ ነው። የግል ቂምና ጠብ ምናምን የለንም። በደንብ ነው እውቅ ያለ። Recently ከሌሎቹ ጋር እንደማላወራው ከእሱም ጋር አላወራም። እኔ ላይ ባለ መንፈሳዊ ለውጥ ማለት ነው። እንደምታውቁት dark night ኡ በኋላ ከቤተሰቦቼም ጋር ማውራት አልቻልኩም ነበር። ድጋሚ በይቅርታ ነው የተመለስኩት ምናምን እና በረከት personally ቅናቻም ጥላቻም የለኝም። ግን entertain ያደረጋት ኢትዮጵያ የጋራችን ስለሆነች እሷ ላይ የሚሰጡ አስተያየቶችን ተንተርሼ ማንም ይሁን ማንም የፈለገ ሰው ይሁን by the way ከተመቸኝ ነው አስተያየት የምሰጠው። ፌስቡክ account ኤን የምትከታተሉ ሰዎች እንደምታውቁት ሮፍናን ላይ ጽፌያለሁ። ሮፍናን ምርጥ ሰው ስለሆነ ግን ሁለተኛው አልበሙ ላይ ፎረሸ። ይሄ ሁለተኛው ሳይሆን ዘጠኝ ነው ሶስተኛው ብቻ ይሄ ሶስት ብሎ ስድስት ብሎ ዘጠኝ። አዎ ስድስት አሪፍ ነበር። ሶስት እጅግ አሪፍ ነበር ከእሱ አቅም በላይ። ከዛ አሁን ተመቸኝ። በሁለት አልበሙ ውስጥ አንድ ሙዚቃ ነው የሰጠን፣ አውሮፓ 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 እና ሶስት እና ስድስት ግን የሚጣላቸው ነገር የለም። ሶስት በተለይ ምን የሚጣላ ስድስት እንደዚህ በጣም ቆንጆ ነው። ስድስት ቴዲ አፍሮም ego አለበት ብዬ ጽፌ ነበር። ቆንጆ ጽሁፍ ነበር እሱ፣ ብዙ ሰው ወዶታል። አስቻለው ላይም የምተቻቸው ወይም እንደዚህ critique የምጽፍባቸው ነገሮች ወይም እንዲህ ቪዲዮ ለመጀመሪያ ጊዜ ነው ዩቲዩብ ላይ የምሰራባቸው ስራዎች የ content ስላላቸው ነው። አገር ሙሉ እኮ እንክርዳድ ነው። እንክርዳዱ ላይ እንዴት ይጻፋል? እንዴት ይወራል? ዘሩ ግን ፍሬው ላይ ግን የሚባል ነገር አለ ሁልጊዜም። ዶክተር እጓለ ገብረ ዮሐንስ ምን ይላሉ? ስለ መጥፎ ቤት ከምታወራ እጎኑ መልካም ቤት ስራ። ይሄ መልካሙ ቤት አንድም ስለ ራሱ መልካምነት፣ ሌላም እጎኑ ስላለው ደካማ ቤት ያወራል ይላል። ስለዚህ በድርጊት ማውራት ጥሩ ነው። ያ በድርጊት የተገለጠ ነገር risky move ከሆነስ like እኔ አሁን በድርጊት በረከት ወደ ድርጊት አልገባም፣ ልገባ ነው ያለው። ስለዚህ ያ ድርጊቱ ግን ብዙዎችን ያ መንገድ አዳልጦ ስለጣለ አስተያየት ለመስጠት ነው። ብዙ ሰው ነው ያየው። Per day ይሄን ያህል ሰው አይቶት አያውቅም። ግን አንድ ጥያቄ ስላለ ጠንከር ያለና ቆንጆ ረጅም detail የጻፈ ዮሴፍ አሸናፊ ትባላለህ።
Detail ነው በጣም የጻፈው እና ለዛሬ ርዕስ የሚሆን ነገር እዛው ላይ comment አድርጌለታል። ለዛሬ ርዕስ ሊሆን የሚችል ነገር እንደ ጥያቄ አስቀምጦ አለፈ እና እንደዚህ ጠንከር ያሉ ነገሮች ሲኖሩ እኔን ከማወደስ፣ እኔን ከመዝለፍ፣ ያው ቀጥታ የሚሳደቡ በጣም ስዶች አሉ። ያው እናትም ብዳ እምስ ቁላ ምናምን ስለምል እኔ ስድ ነኝ አይደል? ግን personally ግለሰብ እገሌ እንደዚህ ነው ምናምን ብዬ አልሳደብም። ስለዚህ የትኛው ነው ስድብ የሚለው ሕሊና ያለው ሰው ይገምታል። እና እዚህ ጋር ያው ስድቦች ይመጣሉ። ከስድቡ ይልቅ እና በኃይሉንም ከማወደስ ይልቅ ሀሳቡ ላይ አስተያየት የሚሰጡ ሰዎችን የበለጠ አከብራለሁ፣ መልስ እሰጣለሁ። እና አይመለከተኝም ስለ ኢትዮጵያ ካልኩት ከንግግሩ ላይ ቆርጦ ነው። አይመለከተኝም ስለ ኢትዮጵያ፣ በትሯን የሰጠኝ ቀን ግን እወጣለሁ። I want to understand how someone knows if they have favored by God to change all this mess and be in the position like Moses. I want your clarification regarding this statement if possible አለ። It will be possible. Comment አድርጌለት ነበረ። ቀጣይ ጥያቄ ርዕስ ነው የሰጠኸኝ አልኩት። ያመሰጋገኑኝ አሉ፣ ጥርግርጌን ያወጡኝ ደግሞ አሉ። የራስህ ሀሳብ የሌለ ደንቆሮ ምናምን ይለኛል። እንትን በመጨረሻው ዘመን ለአውሬው የሚሰጠው አንዱ gift እንግዲህ I don't know gift ይሁን አላውቅም፣ የስድብ አፍ ተሰጠው ነው የሚለው እና የስድብ አፍ አለ። Like እኔ ስድብ by the way ስድብ ይሄ እናትህም የሚለው ነገር ስድብ እንዳልሆነ በአንድ ነገር አስረዳችሁ። አጀንዳ የሱ አይደለም። ትንሽ out of context ቆየት ማለት አሪፍ ስለሚሆን ኢየሱስና ዮሐንስ፣ መጥምቁ ዮሐንስ የእፉኝት ልጆች ይላሉ። እፉኝት ምንድን ነው የምታደርገው? ለምንስ በስድብነት ተመረጠ? ለግሳጼነት ለምን ተጠቀሙት ስል እፉኝት ልጆቿን የምትበላ እንስሳ ናት። Okay፣ ክፉ እኩይ ድርጊት ልጆቿን በምትበላ እንስሳ እና ወይም እናት እኩይ ድርጊት ተከታዮቹን ወይም ወደሱ የመጡትን ሰዎች ጌታ ለምን ይናገራል? መጥምቁ ዮሐንስ ለምን ይናገራል? ስለዚህ እኩይ ድርጊት ለስድብነት ይመረጣል። ለምን? ግሳጼ ስለሚሆን። ግሳጼ ያስፈልጋል። ግሳጼ የምትወደውን ሰው ነው የምትገስጸው። ግሳጼ በማበረታታት አይደለም። ጎሽ አንተ ትችላለህ አይደለም። የእናትህ እምስ ስል እናትም ብዳ ስል ሄደ እናትም ብዳ የእናትህን እምስ አሳየኝ ማለት አይደለም። ይሄም ይገባሃል። I'm criticizing you literally ማለት ነው። የትኛው ይበልጣል ብዬ አላወዳድርም። ልጅ እናት ልጇን ስትበላና እናትን ብዳ ስለው የትኛው ይበልጣል ተብሎ አይወዳደርም። በቃ ሁለቱም ጸያፍ ድርጊቶች ናቸው። ለግሳጼ እንጠቀምባቸዋለን። That's all። ይሄ ግን personal የሰውየውን እንትን እያነሱ መሳደብ ለሰውየው ግድ አይደለም። ለምን እኔ ሊገስጸኝ አይደለም እሱ ያንን፣ እኔ ለግሳጼ ግን ሰዎችን አማክረን ያሉኝን ነው የምዘልፈው። ትዕቢተኛ ነህ፣ ትዕቢተኛ ነህማ ለዝብ ቃል ምንድን ነው ያልኩት? አንዱን አዳም ረታን አንብበሃል ያልኩት ካናዳ ነው የሚኖረው። አዳም ረታ ማን ነው አለኝ። ከዛ ምንድን ነው ያልኩት? ጀዝባ ነው። አረ ትንሽ ነው ይሄም ቃል ብቻ ተናገርኩት። አይደለሁም አለኝ። ከዛ በኋላ anger ኡን እንትኑን ይሄ emotional እንትኑን ከልጁ ጋር አንድ ሁለት ሊባባል ይችላል። ወደፊት ከጎረምሳ ልጁ ጋር፣ ከሚስቱ ጋር አንድ ሁለት ሊባባል ይችላል። Temper ኡ መውጣት አለበት። እኔ therapy ስሰራው temper ኡን ፈልገዋለሁ። ሰውየው conscious ሊሆኑ እንደዚህ እንደዚህ የሚለኝን አይደለም ፈልገው። Therapy ውን አልነግራችሁም እንዴት እንደሚሆን የግለሰብ ጉዳይ ስለሆነ፣ ግን go አድርጌው እንዲወጣ ፈለኩ። ከዛ ከወጣ በኋላ እሱ ላይ deal አደረግና ግሳጼ የሚጠቅምበትም ሁኔታ አለ። ያው ልገስጹኝ ከሆነ I accept፣ delete አላረግም፣ by the way block አላረጋችሁ፣ ተሳደቡ። ግን ስድብ intention ኑ የሰውየውን ማንጓጠጥ ብቻ ከሆነ የአውሬው የስድብ አፍ ተሰጠው ስለሚል ከአውሬው ጋር ህብረት ልታደርጉ ትችላላችሁ። በዚህ በኩልም ክርስቶስ ይገስጻል፣ ደቀ መዛሙርቱ ይገስጻሉ። ሲገስጹ intention ኣቸው በ intention ኑ ነው የሚለያየው ግሳጼ። እኔ በረከት ስናገረው ጠልቼዋለሁ። እሺ፣ የዛሬው ርዕስ የሙሴ በትር የሚል። በትር መጀመሪያ ደረጃ ስልጣን ነው። ሙሴ ፈራ፣ ወደ ፈርዖን ሊላክ። ይሄ በትሩን የሰጠው ሙሴ ከፈርዖን ቤት ከፈርዖን የልጅ ልጅነት ስልጣኑና ከፈርዖን ቤት ወጥቶ ነው። ወጥቶ 40 ዓመት ቆየ። በ40 ዓመቱ ነው ግብፃዊውን የገደለው ለእስራኤላዊው አግዞ ሲደባደቡ። ለምን እናትየው ጡት እያጠባችው ሁልጊዜ ትነግረው ነበረ፣ ወገኖችህ እነዚህ slave ኦቹ እንጂ እኛ አሰሪዎቹ አይደሉም፣ አንተ በዛ ቤት ያለህበት ወገኖችህ አይደሉም ምናምን ስለምትለው ይሄ ቁጭት በኋላ ላይ የኦሮሞ politics ላይ የሸኔ መፈጠር፣ የቄሮ ህወሓት movement እንደዚህ እነሱ እንትናቸው ይሄ ነው ውጤታቸው። መጨረሻ ላይ ለልጅህ እነዚህ ናቸው ባሮቹ እያልክ ስታሳድገው መጨረሻ ላይ መግደል ላይ የሚፈልገው እና ገደለ። Okay፣ በረሃ ተሰደደ። ከዛ በኋላ ያንን ሽሽት 40 ዓመት ቆይቶ እዛ 80 ዓመቱ ሲሆን በሲና ተራራ እግዚአብሔር ተገለጠለትና እና ህዝቤን አውጣ ነፃ አለው። እኔ አልችልም አለ። እኔ አልችልም ልጠቅስ ነው እዛኛው ቪዲዮ ላይ በትሯን ካልሰጠኝ ያልኩት። Like እኔ አልችልም ማለት አለበት አንድ ሰው የሆነ ነገር ከማድረጉ በፊት። አገሬን ነፃ ማውጣት እኔ አልችልም። 480 ዘመን ስር የሰደደ ባርነት እንኳን ጌቶቹ ባሮቹ ራሱ እንውጣ ብላቸው አጥንታቸው ድረስ ገብቷል። ራሳቸውን ባሪያ ሆነው ነው ያገኙት። Maximum 70ና 80 ዓመት የሚኖሩ ሰዎች 480 ማለት የሆነ 8 9 generation አጥንታቸው ድረስ ገብቷል። እና አልችልም ይሄን እንደ ምንድን ነው የምትለኝ ምናምን አይነት ነገር አለ። አፌ ተብታባ ነው አለ። እግዚአብሔር አልችልም ይባላል። እግዚአብሔር ልባርክ እንኳን ሲል ሂድ ነፃ አውጣ፣ ሂድ ምራ፣ ሂድ አስተዳደር ሲልህ በትሯን ሲል አልችልም እንኳን ሰው ትችላለህ ብሎ እግዚአብሔር እንኳን ትችላለህ ቢል አልችልም ነው ማለት ነው። ይሄ ትህትናም ነው። እንትን arrogancy ብቻ አይደል፣ ኃላፊነትን መሸሽም አይደለም። ጌታ ሆይ አልችልም፣ አንደበቴ ተብታባ ነው። በትሩን እሺ እጅ ላይ ያስካትን በትር ተራራ ሲወጣ የተጠቀማት በትርና ጣላት አለ። ሲጥላት እባብ፣ ሲያነሳት እንጨት። አሁን እቺ sign ናት። ሂድ በፈርዖን ላይ አምላክ አድርጌሃለሁ፣ አሮን እንዳውም ነብይ ይሆናል አለው። አምላክ ነብይ፣ ስርዓቱን ተመልከቱ። የራሱን ሹመት ለሙሴ ሰጠው። አሁን በዚች metaphor what if ልጁ እንደጠየቀው ምንድን ነው ያለኝ? What if favored by God ቢሆን አንድ ሰው ይሆን ምንድን ነው ያለው? ወዬ ምድረው አትግለጥ ምድረው እኔ አይደለሁም። እና I want to understand how someone knows if they are favored by God፣ በእግዚአብሔር እንትን favor የተደረገላቸው መሆን አለመሆናቸውን ሰዎች በምን ያውቃሉ ነው። ይችን ጥያቄ ደሞዝን ጠይቄው ነበር እኔ ላይ በነበረው የሁለተኛው የደሞዝ interview ላይ። የእግዚአብሔር ጥሪ መሆኑን እና አለመሆኑን በምን እናውቃለን? Devil All Time የሚለው movie ላይ ሚስትህን ግደላትና አስነሳልሃለሁ ብሎ አብርሃምን ተው እንዳለው አይነት ነገር ሰውየውን ብሎት ሚስቱ እንደገደለ አንስተን ተወያይተናል ከደሞዝ። አሁን ያ voice የእግዚአብሔር ይሁን ያው የሰይጣን ነው የሆነው ፊልሙ ላይ በላይ ከይ የሚለውም ሰውዬ በላይ ከይ ከይ እያለ የሞተ ሰው ሊቀሰቅስ ሲሞክር voice ሰምቶ ነው፣ የእግዚአብሔር ድምፅ ነው ብሎ ነው እንጂ ሰይጣን ነው የሸወደኝ ብሎ አይልም። So how can እንዴት ነው የምናውቀው favored መሆናችንን በእግዚአብሔር? እቺ በጣም critical ጥያቄ ናት። የኔም ጥያቄ ስለሆነች ነው ደሞዝን የጠየኩት። ግን የሚመስለኝን ነገሮች እያገናኘሁኝ ምናልባት ከንግግሬ ውስጥ ራሴ መማር ከሆነ አንድ ነገር ልበል። ምን ትችላለህ? መጀመሪያ ሙሴ በእጅህ ምንድን ነው ያለው ነው ያለው፣ በትር ይዟል። ይችን ጥያቄ የሚገርመው ይችኑ ንግግር እዛ ቀይ ባህር ጋር ቆመው ያ ሁሉ ሰው አስከትሎ ሙሴ ፈርዖን ከኋላ እንደገና መምጣቱን ሲያዩ በቃ በረሃ ልታጠፋን ነው እኛ እዚህ ምናምን እየየ ሲሉ ራሱም ሙሴ ወደ እግዚአብሔር ጮኸ። ሲጮህ ምን ትጮህብኛለህ? እቺ ቃል ትገርመኛለች። ለምን ትጮህብኛለህ? እጅ ላይ ምን አለ አለው። በትር፣ በበትሩ ወንዙ ምታል። ተመልከቱ። መጀመሪያ ሊባርከው ሲል እቺን በትር ኃይል እንደሆነ ሊያሳውቀው ሲል እጅህ ላይ ምን አለ? እንትና ነቢዩ ኤልሳ አንድ የሰራፕታ መበለት አገኘ። ቤቷ በዘመኑ ድርቅ ስለገባ ቤቷ የሚበላ የሚላስ የሚቀመስ የለም። ምን አለ ምን አለሽ ቤት አላት። ትንሽ ዱቄት አለች፣ እኔና ልጄ በልተን ልንሞት ነው፣ አምጪና አብይኝ አላት። ጋግራ በላችሁ። ምን አለ ቤትህ ትባላል። ምን ይዘሃል በእጅህ? በራስህ አቅም ከአንተ subconscious ጋር የተዋደደ የተዋወቀ ምን አለ ትባላለህ። እጅ ላይ ምን አለ? ምን አለ እጃችሁ ላይ? ብልትን ያለው እጅ ላይ እንዲህ ይዘዋል። እጅ ላይ ምንድን ነው ያለው? ደም አለ። እጅህ ላይ ምንድን ነው? ሌብነት ነው። የሆነ ሰው ገንዘብ ወስደሃል ወይስ ዕዳ መስረቅ አይደለም ተበድረሃል ወይ ዕዳ አለብህ? እጅ ላይ ምን አለ ጌታው? እጅህ ላይ ያለውን ነገር ነው እግዚአብሔር የሚባርከውና ከዚህ ዓለም extract አድርገህ የምታወጣትን በላብህም በላት። እሺ ዝም ብሎ ያው እግዚአብሔር አጋዥ ነው፣ ሁሌም አለ፣ invisible ነው። አሁን ግን direct እያወራ ስለሆነ እንጂ ቀድሞ እጅ ላይ ምን አለ ከማለት በፊት እጅ ላይ የምትይዘውን የፈለግከውን ነገር በመያዝ ትግልህ ውስጥ ረዳት ነበር፣ ጣቱ ሳያሳይ ማለት ነው። እኔ ሰባኪ አይደለሁም። እሺ እባካችሁ እንደዛ የሚል voice ስለምሰማ እኔ ሰባኪ አይደለሁም። እኔ ልሰብክ አይደለም እዚህ የተቀመጥኩት። Metaphoric ነገሮች ፍለጋ ግን Bible ውስጥ ሄዳለሁ። ኒቼ እንደምጠቅሰው፣ ጓለ እንደምጠቅሰው፣ የኔ የባህሉንም መጽሐፍ እንደምጠቅሰው መጽሐፍ ቅዱስን ደጋግሜ የምጠቅሰው ደግሞ በጣም giant ብዙ metaphor ብዙ ስነ ልቦናዊ ጉዳዮች ስለያዘም ነው፣ ደግሞ የህይወትን መጽሐፍ ስለሆነ። ስለዚህ አለው በቃ ምን አለ እጅ ላይ፣ እጅ ላይ ምን አለ? እሱን ነው ከደመ ነፍስ ከ subconscious ጋር የሚተዋወቅ ዝም ብለህ unconsciously ማድረግ የምችለው በእጅህ። ሴጋ ብያለሁ ቅድም። Unconsciously ነው ሴጋ የሚመቱት ወደ እኔ የሚመጡት ልጆች አብዛኛው። አንዳንዱ ጭራሽ ከመታው በኋላ ነው የማውቀው አለ። ሊመታ በጣም ከ repetition ኑ ብዛት እቺ amygdala ው በጣም save አድርገዋለች እና unconsciously ነው። አሁን unconsciously የማወራው conscious እኮ በሆን የማወራው ይጠፋኛል። ምንድን ነው የማወራው? አሁን ምንም አልዘጋጀውም። ጥያቄውን እያየሁ ነው የማወራው። ግር ይለኝ ነበር። ስለዚህ unconsciously የምናደርጋቸው ነገሮች አሉ። ስለዚህ unconsciously የሆኑትን ነገሮች የማንወዳቸውን በፍሬያቸው አይተን painful ነው ሴጋው፣ after that depression ኑን አልቻልኩትም፣ በወቅቱም የሚሰጠኝ ደስታ በጣም የቀሽም ነው፣ እዚሁ እዚሁ ጋር ነው፣ ምንም ጥረት ሳላረግ chemical abuse እያረኩ ነው ራሴን ምናምን ብለን ይሄንን በፍሬው አይተን ወለበል ዞር በል ምናምን ሀሜት ዝም ብሎ በቅበቅበቅበቅ የሚል ምንድን ነው ይሄ? ያንንም አልወደድኩትም ፍሬው። ለምን አንደኛ ያንኑ ሀሜት የምታማው ሰውዬ ቢሰማ አረን ያበላል ወይም የምታገኘውን ነገር ያሳጣሃል፣ ያጋጫል ባጭሩ። ከዛ ውጭ ስለ ሰው ማውራት ምን ይሰራል? ስለ ራስህም ማውራት አሉ አይደለ segment ኦች ሀሜትን መጥፎን የሚያስብሉ። እንደዚህ unconsciously ከምናደርጋቸው ነገሮች መካከል አንደኛው የሚጠቅም ይሆንና እንዳጥለው እሱን ትባላል። እንዳጥለው ማለት ያው ጣለው እባብ ነው የሚሆነው ነው። ከዛ ለምሳሌ የኔ unconscious pattern ኦች መካከል አንዱ አባቴ ጋር የነበረ ወደ እኔ የተሸጋገረ የአንደበት ነው። ስጽፍ ብዕር ይሆን ይሆናል፣ ወረቀት ላይ ስጽፈው ፊደል ሆኖ ይወጣ ይሆናል። አሁን word ሆኖ አየር ላይ የሚወጣው እሱ unconsciously የማደርገው አንዱ እሱ ነው። እና እግዚአብሔር ልባርክ ካለ ይሄን ንግግርህን ተናገር እዚህ ጋር ይልሃል። ልክ ሙሴን ጣላት በትሯን ብሎት ሲጥላት አንሳት ሲለው እባብ እንደሆነችው አሁን ተናገረው ይልህና ልክ ስትናገረው divine ይሆናል። ቃሉን እየሰማኸው ሄዶ ሰውየውን እንዲቆርጥለታል። የሆነ ነገሩን የሆነ ነገር ና ሲለው አጥንቱን ጅማቱን ምናምን ይስበዋል። ተናገር ነው የሚልህ። ሞክረው፣ try፣ ሞክረው፣ ሞክረው፣ ሞክረው ይልና ከዛ ሂድና ተናገር ይልሃል። እዛ ጊዜ ህዝቦቼ ልቀቅ ስትለው አጥንቱ ነው የሚላቀቀው ሰዎቹ። ለምን unconscious ኡን ነው የሚባርከው። ስለዚህ የሙሴ በትር ማለት what do you have on your hands፣ ምንድን ነው በእጅ ያዝከው? ደግፎ ተራራው ድረስ ያደረሰ፣ ሲና ሲወጣ ደግፎ ያወጣው ተራራው ድረስ በትሩ ነው። ያቺ በትር ቀይ ባህርን ምንድን ነው አባይን መታ ደም አድርገዋለች። እንትን የሚለውን ፊልም ይዩት እሺ፣ Netflix ካላችሁ፣ ከሌላችሁም ለምኑ። Moses የሚለው በስመ አብ በቃ አስለቀሰኝ ማለት ነው። በ2024ም እግዚአብሔር ይሰራል አልኩኝ። 24 በጣም ብዙ ነገሮች የማላምንበት ጊዜ፣ በተለይ ታዋቂ ትልልቅ ተቋማት፣ ትልልቅ ሰዎች፣ ስም ያላቸው ሰዎች እንዲህ ይንሸራተቱታል፣ አይገልጸውም። በቃ ሽው ሽው ከዋክብቱ እየረገፉ ነው ላለው ከዋክብት ያላቸው ሰማያችን ሰማይ መኖሩን የጠቆሙን ጥቁር ነበር የሚሆነው ሌሊቱ ያለ ከዋክብት ሰማይ መኖሩንም እርግጠኛ አይደለንም። ሰማይ መኖሩን የጠቆሙን ከዋክብት ከፀሐይ መጨለም ከጨረቃ ደም መልበስ ቀጥሎ ይረግፋሉ። Metaphorically ፀሐይ ከዚህ በፊት ጽፌበታለሁ ፌስቡክ ላይ። ፀሐይ አገር ናት፣ አገር ትጨልማለች። ጨረቃ መንግስት ነው፣ የሀገሪቱን ብርሃን ለጨለማው ዓለም የሚሰጥ መንግስት ነው። ጨረቃ ደም ለበሰች ማለት መንግስት በደም ተጨማለቀ ነው፣ በዜጎች ደም። ከዋክብቱ ማለት እኚህ ኮከቡን ተመርተው መሲሁ ጋር መጥተው የሰገዱት የጠቢቦች ምሳሌ ነው። ጠቢባን ከዋክብት ናቸው፣ ከዋክብት ይመራቸዋል።
ከዋክብቱን ብዙ አላምንም እና ኔትፍሊክስን ብዙም አላምነው ድርጅት ነው። በዚህ ሰዓት የቆዩ documentary ዎችን የቆዩ ፊልሞችን አይለታል። 2024 ላይ እንዲህ አንገቴን ስቤ ላየው ማልችለውን ፊልም ሰራ ማለት ነው። ሙሴን ፊልም ይሰራ።
My son has returned. It's Moses.
በሶስቱ የትልልቆቹ ሃይማኖቶች በአይሁድ፣ በእስልምናና በክርስትናው የሚስማሙበት አንድ ግለሰብ ሙሳ ይባላል፣ ሙሴ ይባላል። ሶስቱንም ቁጭ አድርገው እያስተረከ ነው የሚያስኬዳቸው እና ሙሴ
Man for this task.
ሰውነቱን ሰው መሆኑን ከሶስት ብሔር የተገኘ ማንነት እንዳለው፣ ፈርዖን ቤት አድጓል። የመንግስት structure ኡን ወይም ፖለቲካ power ኡን ስልጣን ያውቃል። ሁለት እናት ነው ያለችው። የፈርዖን ልጅ ልጄ ትለዋለች፣ መካን ብትሆንም ባህር ላይ ስላገኘችው ልጄ እናቴ ነው የሚለው እሷን። ከዛ ውጪ ደግሞ ጡት የምታጠባው ነግረዋለች እናቱ እንደሆነች። ሁለት እናት ነው ያለው። ሁለት እናት፣ ከዛ አንድ የባለስልጣንነቱ identity አለ፣ ይሄ የገዢዎቹ identity። ከዛ ደግሞ ከውጭ ያለው የአይሁድ ማንነት identity አለ። ሶስተኛ identity ኢትዮጵያዊነቱ ነው። መጥቶ በዮቶር እጅ ከዮቶር የተማረው እና ሚስቱንም አግብቶ አይደል የተመለሰው። ጥቁሪቱ ኢትዮጵያዊት ናት እኮ የሙሴ ሚስት። በእስልምናውም በክርስትናውም በአይሁዶችም ይታመናል ኢትዮጵያዊ መሆኗ ሴቷ። እና hierarchy ን ያስተማርነው እኛ ነን ብያለሁ። ዮቶር መጥቶ ብዙ ነገር ነው ያደረገለት። ስለዚህ ኢትዮጵያዊ ነው ሙሴ፣ ግብፃዊ ነው ሙሴ፣ አይሁዳዊ ነው ሙሴ። ይሄ ድብልቅ የሆነ ለምሳሌ ከኦሮሞ፣ ከሶማሌና ከአማራ የተገናኘ ድቅል ማንነት ሌለ። ስለ ድሬዳዋን ስገልጽ ኦሮሞ እኔ አይደለ የኔ የኔ ይላል። በቃ መሬቱን claim ያደርጋል። የኔ ነው። በቄሮ movement ኡ የኔ ብሎ ሰው ሊያባረር ነው። በቀደምት የኦሮሞ አባቶች ግን መሬቱን ሊያናግሩት ነው። ሲያርሱ ብታዩት ፍቅረኛቸውን እንትን warm up የሚያደርጉ ነው ይመስለው፣ አካፋው የሚጥሉበት የሚያናግሩበት። እና የት አባቴ እንዳየሁት አላውቅም፣ ምስል አለኝ እንደዛ። በእርግጥ እኔ ቦረዳ የአያቴ አገር ነው። ቦረዳ ሄድ ነበር ወጣት ሆኜ፣ ብቻ ወጣት ሆኜ እዛ ሄዳለሁ። 12ኛ ክፍል break ብዬ አንድ ወር 2 ወር ተቀምጬ ምናምን ሲያርሱ ምናምን አይቻለሁ። እና ኦሮሞ መሬቱን በጣም ያፈቅራል። የኔ ይላል፣ claim ያደርጋል ከሱ ውጭ ያለ identity። እሺ፣ ከዛስ አማራ እኔ ይላል። እኔ የመይሳው ዘር እኔ ምናምን ይላል። እኔ ነው፣ identity ነው። ያኛው የኔ ይላል፣ responsibility ነው፣ ኃላፊነት። እኔ ነው አማራ identity ነው። ሶማሌስ የኛ ይላል። እኔም የኔም አይልም። ኪሱ ያለው እኩል ያንተ ነው። ሶማሌ ቡድሂስት ነው የሚመስለው። ዛሬ ለዛሬ ነው የሚኖራት። ምንም ግድ አይሰጠውም። ሀሜት አያውቅም። ፊት ለፊት ይነግራል። ቆማጣው፣ አይኑ የጠፋ፣ እውሩ እያለ ነው የሚያወራው። Hierarchy ን አይረዳም። ለሱ ስልጣን የሚባል ነገር የለም። ሁሉ ሰው እኩል ነው። ምርጥ ምርጥ ነገሮች አሉት። አማራም እኔ የሚልበት identity ው ይሄ አሁን ፋኖ ጫካ የገባበት identity አይደለም። አማራ እኔ ይሄ እኔ ብዬ እኔን መጣል አልችልም። ለምሳሌ transcend ባረገው ትርጉሙ እግዚአብሔር ነው። እኔ I am that I am ስለሚል እኔ እኔን ማውጣት አይችልም አንድ ሰው እያወራና እኔ identity ው የመጨረሻው ሲሄድ እግዚአብሔር ነው። ዝቅ ባለው ትርጉሙ ግን አማራ ጋር የምታየው identity ነው። እኔ እንደዚህ አላረግም ይላል። በቃ decide አድርጎ ego ማለት okay። ስለዚህ ሶስቱ ሲጋቡ ድንቅ ነገር ይፈጥራሉ እላለሁና ከዚህ በጻፍኩት ጽሁፍ አሁን ሙሴም እንዲህ አይነት ድቅል ማንነት አለው። ስለ በትሯ እያወራው በትሯ ሲይዛት ኃይል ያገኘችው በእግዚአብሔርም favored የተደረገችው በትሯ ለሁላችን ምሳሌ የምትሆነው እኔ በትሯን የሚይዘው ሰውዬ subconscious ኤ እንዴት ነው የተሰራው? Consciously እኔ በጣም ትሁት እንደሆንኩ ምናምን ላወራ እችላለሁ፣ ግን አይደለሁም። Subconscious ኤን እኔ አላየውም፣ ሰው ነው የሚያየው። ስለዚህ ሰዎች ምን አሉ? ክርስቶስ አንድ ጊዜ እንደዛ ደቀ መዛሙርቱን እንትን ከመውጣቱ በፊት፣ ደብረ ታቦር ከመውጣቱ በፊት ሰዎች እኔን ማን ይሉኛል አለ። Irrelevant question ቢሆን ሰዎች አንተ የሚሉህን it doesn't matter ይላሉ motivational speaker። ሰዎች አንተ የሚሉህን ግድ አይስጥህ፣ ዋናው አንተ ራስህ ማን ትላለህ። ተበዳ። ክርስቶስ ዝም ብሎ ለ mood አያወራም፣ ቃል የእውነት ነው። Identity የሚሰራው ከውጭና ከውስጥ ነው። ከውጭ ስለ አንተ ሌላ ነገር እየተባለ አንተ ከውስጥህ የምታምነው ነገር በቂ አይደለም። በቂ የሚሆንበት ጊዜ አለ። ሌላ ነው እሱ፣ ሌላ ትምህርት ነው። After enlightenment ነው።
ግን we are not enlightened። Enlightened ብንሆን ተራራውን ተነስ ወደዛ ስንለው ወደዛ የሚሄድ ነበር። Divine አይደሉም word ኦቻችን። ሰናፍጭ ቅንጣት እምነት የለንም። ስለዚህ divine ካልሆንን ስለ identity የምናወራ ከሆነ ከውጭ መጠየቅ አለበት። ሰዎች እኔን ማን ይሉኛል አለ። አንዳንዶቹ ሙሴ፣ አንዳንዶቹ ኤልያስ ይሉሃል፣ እናንተ ማን ትሉኛላችሁ አለ። ሁለተኛ ማጥሪያ ነው። አንተ እግዚአብሔር በቃ ስጋና ደም አልገለጠልህም አለው ጴጥሮስ። ክርስቶስስ ራሱ ማን ይላል? የሰው ልጅ። ሰዎች አንተ ማን ይሉሃል? የአንተ ሰዎች ማን ይሉሃል? በቅርብ የሚያውቁ። አንተ ራስን ማን ትላለህ? ትህትና አንተ ራስን የሰው ልጅ ትላለህ። ሰዎች የእግዚአብሔር ልጅ ሊሉ ይችላሉ። የሩቅ ሰዎች ደግሞ የማያውቁህን ያወራሉ። ስለዚህ ቤት አድርጌ ወደዚህ እንደመጣው መድኃኒዓለም ይርዳኝ። ወጥተህ እኔ እንዲህ ነኝ ብለህ በትሯን ስትይዝ፣ አዎ መጣችልኝ። ሙሴ መጥቶ በትሯን ሲይዝ በትሩን የያዘው ሰውዬ አሁን አይሁዳዊ አይደለም፣ አሁን ግብፃዊ ብቻ አይደለም፣ አሁን ኢትዮጵያዊም ነው። ኢትዮጵያዊ፣ ግብፃዊና እስራኤላዊ ናቸው የያዙት በትሩን። እስራኤላውያን በጣም dogmatic ናቸው። አንዱ በአይሁድ ያስጨፈጨፋቸው፣ sorry፣ በናዚ፣ በጀርመን ናዚ ያስጨፈጨፋቸው ነገር አይቀላቀሉም። መጥተው የራሳቸውን ባህል የራሳቸውን ነገር ይዘው ከተማ አገር ውስጥ ይኖራሉ። በጣም ጎበዝ ናቸው ገንዘብ መስራት ላይ። በቃ ከሀገሪቱ ዜጎች በላይ በባዕድ ሀገር ሆነው ገንዘብ ያፈራሉ። ይሄ ባህሪያቸው ጀርመን ውስጥ በሁለተኛው ዓለም ጦር ጀርመን ውስጥ ይሄ ማን ነው የማን family ነው ጠፋብኛል። የሆነ አንድ ባለሀብት አለ እና በሱ family ውስጥ አይሁዶች ብቻ ሀብታም እየሆኑ ጀርመናውያን እየቆረቆዙ መጡ። በቃ እነሱ ናቸው የወሰዱብን ብሎ አዲስ Aryans የሚል የዘር ቅጽል ስም ለራሱ ሰጥቶ ብቻ መጨፍጨፍ ጀመረ። አይቀላቀሉም፣ አያገቡም፣ አይጋቡም ከሌላው ጋር። ኢትዮጵያ ውስጥ መጥተው ግን ተጋብተዋል። አሁን እንትና አለምነህ ዋሴ አይሁዳዊ ነው ይባላል። ድቅል ዘር ነው እንግዲህ። እና ከዚህ ባህሪያቸው የተነሳ ሌላ ዘር አያገቡም በኦሪት ሕጋቸው መሰረት። ስለዚህ ኢትዮጵያዊቷን ሲያገባ ግን ሙሴ ተራመዳ ከዛ ዶግማ ማለት ነው። ሶስት identity ነው የያዘው። ግብፃዊ አላገባም፣ በደም አልተዛመዳቸውም፣ አድጓል ቤታቸው። Okay፣ ኢትዮጵያዊ አገባ፣ ግብፃዊ ሆኖ አድጎ ነበር፣ እስራኤላዊ ሆነ። በሶስቱ identity የተገነባ ማንነቱ ነው በትሩን የያዘው። አሁን ማን የምትይዘው ለማን ነው በትሩን? ለአማራ ነው የምትይዘው? ለኦሮሞ ነው የምትይዘው? ለምናምን ለሶማሌ ነው የምትይዘው? ለማን ነው የምትይዘው? ለኦርቶዶክስ ነው የምትይዘው? ለሙስሊም ነው የምትይዘው? ለማን ነው የምትይዘው? Depends ማን ነው የያዛት ያችን ነገር። ስለዚህ ከእንትኑ ከቅጥሩ ውጪ ያደርግሃል መጀመሪያ። Even ይሄ ብቻ አይደለም። ከየትኛው ቅጥር ያስወጣቸዋል መሰላችሁ? ከቤተሰብ ቅጥር ያወጣል። ለእናትህ ሄደህ ድዊ ልታስነሳ ነው ማለት ሁሌ የምትብሰከሰከሰው የሞተውን አባቷን ልታስነሳላት ነው። በትር ቢሰጥህ ምን ልታረግ ነው? In favor ልታረግ ነው። ሄደህ የ17 ሚሊዮን መኪና ምናምን V8 የሚባለውን ገዝተህ 17 ሚሊዮን መኪና ላይ ልታውለው የእናት ልጅ ሆነ የአባት ልጅ ሆነ ማለት ውጣ ከሱም ቅጥር ይላል። ለልጅህ የምታረገው አረብ ከተማህን ያዝ፣ ማህበረሰብህን ይኸው። ኦርቶዶክስ ከሆንክ ለኦርቶዶክስ ልታረግ ነው፣ ሙስሊም ልታስቀናና ነው። ጴንጤ ከሆንክ እንደዛ ምናምን። ይሄ ሁሉም በ category ነው የሚያሰው። ውጣ ከዚህ ቅጥር ውጣ፣ ካልወጣ አልነካህም። ሙሴን እንትናን አብርሃም ውጣ አለው። ልጁ ሚስትህን ይዘህ ገና አልወለደም ስላልበዛ ነው እንጂ ልጅ ቢወልድ ኖሮ አብርሃም ያረፍድበት ነበር። ውጣ አለው። መጀመሪያ እዛው እንትን ምንድነው ካራን አይባርክ፣ ውጣ ከቅጥሮች ውጣ። እሱ ውጣ ሲል ይኸው ደግሞ ሃይማኖትን ጥለህ ሀገርን ጥለህ ብሔርን ጥለህ ውጣ አይደለም። ራሱ እዛ ብሔር ውስጥ፣ እዛ ሃይማኖት ውስጥ፣ እዛ ቤተሰብ ውስጥ፣ እዛ ቅጥር ውስጥ ያለውን ነገር እንዲችላስ ስታረግ ራሱ ይገፋል። ራሱ collective unconscious ኡ ያውቃል። አንተ ከኛ ወገን አይደለም ብሎ ግፍት ያደርግሃል። ሌላው ምን ቸገረህ አንተ? አንተ አታሳያቸው። አንተ መገፋትህ ይሄ ልክ መገፋትህን ግን በ conscious ህ ነው እንጂ የምታየው በደመ ነፍስህ እየወጣህ እንደሆነ ከዛ ቅጥር አታውቅም። ስለዚህ አንተ የዛ ቤተሰብ አባል የሆንክ ነው ይመስልህ፣ አንተ የዛ ሃይማኖት አባል፣ አንተ የዛ ሀገር የዛ ብሔር አባል እንደሆንክ ነው የምታስበው። ግን no፣ subconscious ወጥቷል፣ ሌላ አግብቷል፣ ሌላ እያስገባ ነው። እና identity ስፍት ሲል እንካ በትሯን ሲልህ በትሩን የሚቀበለው ego አይደለም፣ conscious አይደለም። Consciousness power ኡም ትንሽ ነው፣ 7% ነው። 93% subconscious ስለሆነ power ኡም ትንሽ ነው። ከዛ ውጪ በጣም ጎሰኛ ጎጠኛ ነው። ራሱን ነው አጥብቦ የሚያየው ለራሱም ጥቅም፣ even አካባቢውን እንኳን እንትን ባይል ለራሱ ጥቅም በቃ ጸጋ abuse ያደርጋል። ስለዚህ የሚቀበለው subconscious ስለሆነ በትሯን የሚያውቃት ከ subconscious የመጣና ከ subconscious የመጣ ለምሳሌ እኔ ንግግር አድርጌላችኋለሁ። ሁላችሁም በራሳችሁ ጸጋችሁን መርምሩ። ቤተሰቦቻችሁ ላይ ያለ አሪፍ ነገር ይዩት። እናንተ ላይ መጥቷል ወይ? ካልመጣ ያንን ቤተሰብ ማገልገል፣ ማገልገል ስል የሚፈልጉትን እያቀረቡ እዛው መቀጠል አይደለም። የእናቴ አባት ልጅ ሆኖ ሳይሆን ከዛ ለመውጣት ልክ ያዕቆብ ለአባቱ ኤሳው፣ ማነው ለአባቱ ይስሐቅ መስዋዕቱን አቅርቦ ከአባቱ ጋር ውሉን እንደጨረሰ ወደ አብ ለመሄድ እዛ ለመጨረስ ያስፈልጋል። እዛ ስንጨርስ ግን የሚገርመው by default የእነሱ ጸጋ ቀጥታ መጥቶ እዚህ ውስጥ ይገብቷል። የታምራት ዘፋኙ የታምራት ልጅ አይታችሁ የታምራትን ድምፅ ነው ያለው። የሌባ ልጅ ሌባ ነው ምናምን subconscious level print ማድረግ ይቻላል። ያችን የያዝካትን የቅድመ አያትህና የአባትህን ዘር ነው የሚባርክልህ። ከዛ ደግሞ identity ግን መስፋት አለበት። ተቀባዩ አካል ሰፍቶ ነው የሚጠብቀው። አንተ እንደ ሰፋ ግን አታውቅም። Subconscious ስለሆነ አንተ consciousness ን ነው የምታየው። ከውጭ ሰዎች አንተ ማን እንደሚሉ እያጣራህ በፍሬ ትይዘዋለህ። So በትሯ በእኛ ውስጥ ያለች የ subconscious ኣችን የአያት ቅድመ አያቶቻችን ቡራኬ ስጦታ ናት። እሷን ነው የሚባርካት፣ እሱ ያበዛታል ማለት ነው። ጨርሻ።
Classroom. Subscribe me, please.